ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይሄ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ።